ተወዳጁ ሙዚቀኛ ሮፍናን ኑሪ ማን ነው? ሰላም የተወደዳችሁ ተመልካቾቻችን፣ ዛሬ የምንነግራችሁ ስለ ሙዚቀኛ ነው። ሙዚቀኛ ለመሆን አስቤ አላውቅም፣ ሙዚቀኛ እንደሆንኩ ነው የማውቀው ብሎ ስለሚደመጥ ሙዚቀኛ። ሙዚቀኛ ለመሆን ታልም ነበር ለሚል የተለመደ የጋዜጠኛ ጥያቄ ሲመልስ ዘፈኑ ብቻ አይደለም፣ ንግግሩ ጥልቅ፣ የተረጋጋ፣ ዘመኑን በዋጀ ምት አይሽሬ ቅኔዎቹ ዘመኑን በዋጀ ምት ዘመን አይሽሬ ቅኔዎቹን ተቀኝቷል። በቅርቡ ስድስት የተሰኘ አዲስ ተወዳጅ አልበም ከዩኒቨርሳል ሪከርድስ ጋር በመሆን ለአድማጮቹ አድርሷል። ከዩኒቨርሳል ጋር መፈራረሙና አዲስ አልበሙ ሲያነጋግሩም ሰንብተዋል። እኛም ስለዚህ እየገነነ ስለሚገኘው የሙዚቃ ኮከብ ትውልድና ስለ ሙዚቃ ሕይወቱ ጅማሬና ጉዞ እንዲሁም ሰሞኑን ስለሚነሱበት ጉምጉምታዎች ከዚህ በፊት ያልተደመጡ መረጃዎችን እነግራችኋለን። እስከ ዝግጅታችን ፍጻሜ ዓይንና ጆሮቻችሁን ብቻ ሳይሆን ልቦናችሁን ሰጥታችሁ ታደምጡ ዘንድ በአክብሮት እንጠይቃለን። ትውልድና እድገቱ። ተወዳጁ ሙዚቃ አቀናባሪ፣ ዲጄ፣ ድምፃዊም ነው። ዲጄ ሮፊ በሚለው የመድረክ ስሙም ይታወቃል። እውነተኛ ስሙ ሮፍናን ኑሪ ሙዘይን ይባላል። ተወዳጁ ሙዚቀኛ ሮፍናን ኑሪ ሙዘይን ትውልድና እድገቱ አዲስ አበባ ሲሆን ከልጅነቱ ጀምሮ ከሙዚቃ ጋር የተዋወቀው ሮፍናን በአስራዎቹ ዕድሜ ክልል ሳለ መማሪያ ጠረጴዛ እንደ ከበሮ እየመታ ሙዚቃ ለመፍጠር ይሞክር እንደነበር ይናገራል። የልጅነት ጊዜውን አብልጦ የሚወደው ሮፍናን ኑሪ ሙዘይን በሰጣቸው ቃለ መጠይቆች ሁሉ ስለ ልጅነት አንስቶ የማይጠግበው አሁን በሀገራችን ላለው አለመግባባትና መጠላላት ሊቀረፍ የሚችለው እንደ ልጅ ሐቀኛና ይቅር ባይ ስንሆን ነው ሲል ይደመጣል። ከኤሌክትሮኒክስ ሙዚቃ ጋር የተዋወቀበት አጋጣሚ። ተወዳጁ ሙዚቀኛ ሮፍናን ከኤሌክትሮኒክስ ሙዚቃ ጋር የተዋወቀው በልጅነቱ ቢሆንም ኮምፒውተር ላይ መተግበሪያዎችን በመጫን በኤሌክትሮኒክስ ሙዚቃ ተሰጥኦውን ማሳደግ የጀመረው ግን የሁለተኛ ደረጃ ተማሪነት ሲሸጋገር እንደሆነ ተናግሯል። አክሎም በአዲስ አበባ የምሽት መዝናኛዎች ዲጄ ሆኖ በመስራት ዲጄነትን ሙዚቃ ከማቀናበር ጋር አያይዞ መቀጠሉን ራሴን ያሳደግኩበት ወቅት ሲል የሚናገረው ሮፍናን ኑሪ ሙዘይን ሙዚቃውን የሚገልጸው የአስተዳደጌ፣ የትውልዴና የማህበረሰቤ ነጸብራቅ ሲል ነው። የሙዚቃ መሰረት የሚያስተውላቸው የአካባቢ እውነታዎች ናቸው። የኢትዮጵያ ቅኝቶች ትዝታ፣ ባቲ፣ አንቺሆዬና አምባሰል የማህበረሰቡ መገለጫዎች ናቸው። ያለንበት ዘመን ደግሞ የኤሌክትሮኒክስ ሙዚቃ ዘመን ነው። በ16 ዓመቱ የመጀመሪያውን mixtape የሰራው በተለይም የጋሽ መሐመድን በምን ሰበብ ልጣሽ የተሰኘውን mix ሰፊ ተቀባይነት አግኝቶለት ነበር። በዚህ ስራው ሮፍናን የአገሩን ባህላዊ ሙዚቃ ስልት ከዘመነኛው የኤሌክትሮኒክስ ዳንስ music ጋር አዋህዶ አዲስ ነገር የመፍጠር አቅም ችሎታውን አሳይቷል። በአዲስ አበባ በተለያዩ ክለቦች በዲጄነት በሚሰራበት ወቅትም ሮፍናን የራሱን original ሙዚቃ እየሰራ እንደነበር ይናገራል። ነገውን ያየው ትናንት ነበር ማለት ይቻላል። ተወዳጁ ዲጄ ሮፍናን ኑሪ ሙዘይን።
የሙዚቀኛው የመጀመሪያ አልበም።
በእኔ ትውልድ አምናለሁ የሚለው ሮፍናን በዲጄነት ለዓመታት ከሰራና አቅሙን ካሻሻለ በኋላ ነጸብራቅ ሲል በሰየመው የመጀመሪያ አልበሙን ለአድማጮቹ አድርሷል። ይህ አልበም በአይነቱ በኢትዮጵያ የሙዚቃ ታሪክ የመጀመሪያው ነው ለማለት ያስደፍራል። ምክንያቱም electronics dance music ን በአልበም ደረጃ በማስተዋወቅ ሮፍናን ለሀገራችን የመጀመሪያ ሙዚቀኛ ነው ይሉታል ብዙዎች። ስያሜው በብዙ አልበሞች ላይ እንደተለመደው በአልበም ውስጥ ከተካተቱት ሙዚቃዎች መካከል የተመረጠ አይደለም። ነጸብራቅ ከሙዚቀኛው ከሮፍናን ኑሪ ሙዘይን የግል ፍልስፍና የተገኘን ስያሜ ነው ይባላል። ሮፍናን ኑሪ ሙዘይን ማንም ሰው አይፈጥርም ብዬ ነው የማስበው። ምናልባት የፈጠራ ባለሙያ ሊባል ይችል ይሆናል። ሁሉ ነገር ተፈጥሮ ያለቀው መጀመሪያ ነው። እኛ ስናድግ ያየነውና በምናብ የምንስለውን ነገር እናንጸባርቃለን። እኔ ያደረግኩት ያንን ነው። የኔ ትውልድ የሚያንጸባርቅ ትውልድ ነው ብዬ አምናለሁ። ነጸብራቅ በተሰኘ የመጀመሪያ አልበሙ የሀገራችን ባህላዊ ሙዚቃ መሳሪያዎችን ጥልቀት ባለውና አዲስ በሆነ መንገድ ለዓለም አስተዋውቋል። በሙዚቃዎቹ ቱባ ባህል የኤሌክትሮኒክስ ሙዚቃ ምት ተሳስረዋል። ከሙዚቃዎቹ መካከል የተለያዩ ማህበረሰቦች መገለጫዎች የታከሉባቸው እንደሆኑ ብዙዎችን ያስማማል። ጉራግኛ ምት ያለው Get to Work ከማህበረሰቡ የሥራ ባህል የተቀዳ፣ ኦሮምኛው ቀነኒሴ በፈረስ ኮቴ ድምጽ የታጀበ፣ በሙዚቃዎቹ በሀገርኛና በኤሌክትሮኒክስ ሙዚቃ መካከል ድልድይ ፈጥሮ እኛን የውጭውን የተቀረውን ዓለም ደግሞ የእኛን ሙዚቃ እንዲገነዘብ እንደሚያደርግ ያምናል። የኛዎቹን ሙዚቃዎች በሌላው ዓለም ቅኝት ጭምር ሲያቀርብ ይደመጣል። ሙዚቀኛ ሮፍናን ኑሪ ሙዘይን ዲጄ ሮፊ በታዋቂው የአሜሪካ ፎርብስ መጽሔት ላይ የ2019 ዕድሜያቸው ከ30 በታች በሆኑ 30 አፍሪካውያን ተጽዕኖ ፈጣሪዎች ውስጥ ተካቷል። የፎርብስ መጽሔት ሮፍናን የአዲስ አበባ የኤሌክትሮኒክስ ሙዚቃ ኮከብ በሚል የገለጸው ሲሆን በ2010 ዓ.ም ያወጣውና ነጸብራቅ በሚል ርዕስ የሰየመው የመጀመሪያው አልበም ለአፍሪካና ለኢትዮጵያ አዲስ የሙዚቃ ድምጽ ያስተዋወቀ እንደሆነ አስታውቋል። በዚሁ አልበሙ ለዛ አዋርድን የመሰለ የሀገር ውስጥ ሽልማቶችን ወስዷል። በሱ እይታ የባህሉ ሙዚቃን ፈትሾ ማውጣት ሙዚቃችን እኛን ወክሎ እንዲሰማ ማድረግ ነው ይላል። ሙዚቃውን ለተቀረው ዓለም ማስተዋወቅ ይሻል። ኢትዮ ጃዝን በምሳሌነት በማንሳት ኢትዮ ኤሌክትሮኒክስ የተሰኘ ስልት ይፈጥር ይሆን ብሎ መጠየቅ አይቀርም። ሮፍናን ከተሳተፈባቸው ተጠቃሽ ዓለም አቀፍ መድረኮች መካከል አክስ ኢቢዛ ይገኝበታል። ከአህጉር አፍሪካ ከተውጣጡ የኤሌክትሮኒክስ ሙዚቀኞች አንዱ ሆኖ ስራዎቹን አቅርቧል። ጨረቃን የተሰኘው ሙዚቃ የአፍሪካ ህብረት የወጣቶች ክንፍ ብሔራዊ መዝሙርም ለመሆን በቅቷል። ሉዓላዊነት የሙዚቃ ስርጭት የበለጠ እንደሚያሰፋ ተስፋ ያደርጋል። ሁሌም ሙዚቀኛ ሲባል ቦታ የሚሰጠው ለድምፃዊ ብቻ መሆኑን የሚተቸው ሮፍናን ሙዚቃ ማቀናበር፣ ዲጄነትና ማቀንቀንን በማጣመሩ መጪውን ዘመን ተስፋ ጥሎበታል። አልበሙ ለዚህ ማሳያ እንደሚሆን ይነገራል። አልበሙ ሮፍናን በኢትዮጵያና በተቀረው ዓለም በአጭር ጊዜ ውስጥ ከፍተኛ አድናቂዎችን ማግኘት የቻሉ የኤሌክትሮኒክስ ሙዚቃ ስልቱ ከፍተኛ ዝናን ያተረፈለት እንደሆነ ተገልጿል። በዚህ ዘመን ተወዳጅና ተቀባይነት ካገኙ የሙዚቃ ስልቶች አንዱ የሆነው የኤሌክትሮኒክስ ሙዚቃ የመረጠውም እሱ የሚካተትበት ትውልድ የሚገለጽበት ዘዬ በመሆኑ ነው። የሙዚቃ የነጸብራቅነት ለትውልዱ ነው የሚለውም ለዚሁ ይመስላል። ጉዞ ወደ ዓለም አቀፋዊነት። ተወዳጁ ሙዚቀኛ ሮፍናን ኑሪ ሙዘይን በአዲስ አልበሙ የዓለም አቀፋዊነት ጉዞን ሀ ብሎ ጀምሯል። የኤሌክትሮኒክስ ሙዚቃን የኔ ዘመን ሙዚቃ ብሎ የሚጠራው ሮፍናን በየዘመኑ ገናና የሆኑ የሙዚቃ ስልቶች አሉ። የኤሌክትሮኒክስ ሙዚቃ የ21ኛው ክፍለ ዘመን ቀለም ነው። በተለይም ስልቱ በምዕራቡ ዓለም ታዋቂ፣ ኢትዮጵያዊ መልክ መስጠት ግን ጅማሮ ላይ ይገኛል ሲል ይደመጣል። ከሰሞኑ አልበሙ ከመለቀቁ በፊት ስለ ሮፍናን አስደሳች ዜና ተሰምቶም ነበር። ተወዳጁ ሙዚቀኛ ከዓለም አቀፉ ዩኒቨርሳል ሚውዚክ ግሩፕ ጋር ሊፈራረም እንደሆነ የሚነግር ዜና። የኛው ሮፍናን ኑሪ ሙዘይን በዓለም አቀፍ ደረጃ ከአንጋፋዎቹ ጄምስ ብራውንና ስቲቭ ወንደርና ሪሃና የመሳሰሉ የታዋቂ አርቲስቶች ስራዎችን በማሳተምና በማስተዋወቅ የሚታወቀው ዩኒቨርሳል ሚውዚክ ግሩፕ ያደረገውን ስምምነት በአይነቱ ልዩ የሆነ ነው ይባላል። ይህንኑ ስድስት የተሰኘውን አልበሙን በታዋቂው የዓለም አቀፍ ሙዚቀኛ አሳታሚ ተቋም በሆነው ዩኒቨርሳል ሚውዚክ ግሩፕ አማካኝነት በቅርቡ ለአድማጮቹ ጆሮ አድርሷል። ሮፍናን በዓለም አቀፍ ደረጃ ከአንጋፋዎቹ ጄምስ ብራውን፣ ስቲቭ ዋንደር፣ ሪሃና የመሳሰሉት የታዋቂ አርቲስቶችን ስራዎች በማሳተምና በማስተዋወቅ የሚታወቀው ዩኒቨርሳል ሚውዚክ ግሩፕ በአይነቱ ልዩ መሆኑ ነው የተሰማው። ዓለም ላይ አዲሱ ሙዚቀኛ ዲጄ ነው የሚለው ሮፍናን ዘመኑ እንደሱ ሙዚቀኛ ማቀናበር፣ ዲጄ ማድረግ ያጣመሩ እንደሆነ ያስረዳል። ከዩኒቨርሳል ሚውዚክ ግሩፕ ጋርም በመፈራረም ግንባር ቀደሙ ኢትዮጵያዊ ሙዚቀኛ የሆነው ሮፍናን አሁን ኤሌክትሮኒክ ሙዚቃን በመጠቀም ባህሉን በሰፊው ማስተዋወቁን እንደሚቀጥል ይጠበቃል። ሮፍናን ይህን ለሀገር ኢትዮጵያ የመጀመሪያው እንደሆነ የተነገረለትን ስምምነት ከተፈራረመ በኋላ ለአርቲስቱ ዓለም አቀፍ እውቅናን የሚሰጠው ከመሆኑም በላይ የኢትዮጵያ ሙዚቃ በዓለም አቀፍ ለማስተዋወቅ ትልቅ እርምጃ ነውም ተብሏል። ይህ ሲባል ግን አንዳንድ ሰዎች ደግሞ ጭፍን ትችትና ወሬዎችን ሲያናፍሱ ይስተዋላል። ተወዳጁ ሙዚቀኛ ሮፍናን ኑሪ ከዚህ ዓለም አቀፍ የሙዚቃ group ጋር መፈራረሙን ተከትሎ በሙዚቃዎቹ ኢሉሚናቲዎችን ሲያገለግል ስለታጨ ነው የሚሉ ወሬዎች መሰማት ጀምረዋል። ተወዳጁ ዲጄ ሮፊ ኢሉሚናቲዎች እየፈለፈለ የትውልድን ሚዛን ከሚያስተውል ዩኒቨርሳል ሚውዚክ ጋር ተፈራርሟል። ቡድኑ የሙዚቃ ስራህን ከሪከርዱ እስከ ቅንብሩ እንዲሁም እስከ ሽያጭና ኮንሰርት ድረስ እየተቆጣጠረ አሪፍ አሳሳች ደቀ መዝሙር እንድትሆን የሚሰራ ሚስጥራዊ የሰይጣን ወጥመድም ነው። ታዋቂዎቹ ቢዮንሴና ጄዚ፣ ሪሃና ሁሉ አሉበት። ትውልዳችንን በዓለም አቀፍ online ቢዝነሶች ሲያጠምዱ የነበሩት የሰይጣን ማህበርተኞች ከቅርብ ጊዜ ወዲህ በሁለት መንታ መንገድ የቆሙትን የሀገራችን ሙዚቀኞች አጥምደው በመውሰድ ላይ ይገኛሉ ሲሉ ይደመጣል። ሮፍናንም አውቆ ይሁን ሳያውቅ ተወስዷል የሚሉ ወሬዎች መበራከት ጀምረዋል። ለዚህም የአልበሙ ርዕስ 6 ቁጥር ከመሆኑ ጀምሮ በፖስተሩና በሙዚቃ ክሊፖቹ የሚተላለፉት ነገሮች ሁሉ የኢሉሚናቲ መገለጫዎች ናቸው ሲሉ ይደመጣል። ይህንን የሚቃረንና የሮፍናን ወዳጅ የሆነ ሰው በዩቲዩብ ገንዘብ ለማግኘት ሲባል የተሳካለትን ሰው እየመረጠ ስም መለጠፍ ነው ሲሉ ተደምጠዋል። ሮፍናንም ብዙዎች የሚዘበራረቁባቸው ፖስተሮች ላይ ስላሉ ምልክቶች በመገናኛ ብዙሃን ቀርቦ አብራርቷል። እነዚህ የሰው ስም የሚያጠፉት መንግስት ለምን አያስቆማቸውም ሲልም ተደምጧል። አዲሱ አልበምና ተወዳጅነቱ። ከዚህ ቀደም ነጸብራቅ በሚለው የመጀመሪያ አልበሙ በወጣቶች ዘንድ ከፍተኛ ተቀባይነት እንዳገኘ የሚነገርለት ተወዳጁ ሙዚቀኛ ሮፍናን ኑሪ ሙዘይን አሁን ከህፃናት ጋር በመዋል ቀስሜዋለሁ ያለውን አዲስ እሳቤ 6 በተሰኘ አልበሙ ላይ እንዳንጸባረቀው ተናግሯል። ሮፍናን ባለፈው ዓመት ለአድማጮቹ ጆሮ ያደረሰው ሙዚቃ 3፣ አሁን ደግሞ የሶስት ቀጣይ የሆነውን 6 ከሰሞኑ የለቀቀ ሲሆን ከዚያ ተከታይ 9 ይለቃል ተብሎ ይጠበቃል። ላለፉት 2 ዓመታት ከመገናኛ ብዙሃን ጠፍቶ የቆየው ሮፍናን ኑሪ ሙዘይን ለዩኒቨርሳል ስለመፈረሙ፣ ለቀጣይ አልበም እንዲሁም ተያያዥ ጉዳዮች ከቢቢሲ ጋር ዘለግ ያለ ቆይታ አድርጓል። ራሴን አላምነውም፣ አቋም ይዤ ሊሆን ይችላል። እንደ ትውልድ በአብዛኛው የተሰጠን እውቀት በጣም የቅርብ ብቻ የሚያሳይ ነው። ይህ ደግሞ ዓለምን አጥበን እንድናይ አድርጎናል ያለው ከቢቢሲ አማርኛ ጋር ባደረገው ቃለ ምልልስ፣ ስለዚህ ህፃናት ጋር በመዋል ትክክለኛነትን በእነሱ ውስጥ ለማግኘት ለ2 ዓመታት ከልጆች ጋር መኖር ነበረብኝ ሲል ተናግሯል። ለ2 ዓመታት ልጆችን በማጥናት የነበረው እሳቤ በእነሱ ከቃኘ በኋላ ከፖስተሩ ጀምሮ ልጆችን በማሳተፍ አዲስ አልበሙን እንካችሁ ብሏል። ከሰሞኑ የተለቀቀው ይህ አልበሙ በህዝቡ ዘንድ ከፍተኛ ተወዳጅነትን አግኝቷል። አልበሙ በታሪክ ነጋሪ ጥልቅ ግጥሞቹና በቀላሉ በሚዛመዱ ዜማዎች የተከሸነ፣ ኢትዮጵያዊነትን የሚያንቦገቡግ፣ ከዘውጉና ቀለሙ ባሻገር ተጉዞ ብዙ ሰዎችን የሚያስደምም አዲስ እይታና ወጥ የሆኑ የሙዚቃ ስራዎችን የያዘ፣ በሁሉም መመዘኛዎች ምርጥ ሙያ ላይ እንደ ሙዚቀኛ አንድ እርምጃ ወደፊት መራመዱን ያስመሰከረበት፣ ከሪትምና ዜማ በተጨማሪ ግጥሙ መልእክቱን የገለጸበትና ቃላቶቹ ውብ በሆነ ፍሰት ስሜታችን የሚገዙበት፣ እሱም የህይወት ልምዱን ለዓለም የሚያካፍልበት አልበም ነው የሚሉ ብዙዎች ናቸው። ለሙዚቃ ያለው ክብር፣ ለሙያው ያለው ክብርና ለባለሙያው ያለው ፍቅርና አክብሮት ለወደፊቱ የሀገራችን ሙዚቃ ላይ ተጽዕኖ መፍጠር የሚችል እንደ ትልቅ ሙዚቀኛና ሰው በመሃላችን መፈጠሩን ልብ እንድንል፣ በወሬ ስኬቱን ለማደናቀፍ የሚሞክሩትን ሃይ ማለት እንዳለብን ያደርገናል የሚሉ ብዙዎች ናቸው። ክቡራትና ክቡራን አድማጭ ተመልካቾቻችን፣ በተወዳጁ ድምፃዊ ሮፍናን ኑሪ ሙዘይን ዙሪያ የነበረን ጥንቅር ያደመጣችሁትን ይመስላል።